ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቼ እንዴት ናችሁ? ሰላም ናችሁ ወይ? ደህና ዋላችሁ? እኔ ጋር ሰላም ነው አልሐምዱሊላህ። ሁላችሁንም ሰላም ሰላም ብያለሁ። ዛሬ ውሎ እንዴት ነበር? እኔ ጋር አልሐምዱሊላህ ረብል ዓለሚን ሰላም ነው እላችኋለሁ። እና ተጠፋፍተናል እንግዲህ አልሐምዱሊላህ ማለት ነው። ስላልተመቸን ነው የምንጠፋው ማለት ነው። ኢንሻአላህ ያኔ አሁን ትንሽ መኮረኒ ሊሰራ ነው። አብረን እንስራ ማለት ነው። እንግዲህ live ስለሆነ ምናልባት ሁሉን ሊያሳያችሁ ይችላል። ከ10 ደቂቃ ከ13 ደቂቃ ማለት 10 ደቂቃ አድርጎ ከዛ 3 ነጥብ ካደረገ እንትን ይላል፣ ራሱ በራሱ ጊዜ ያስወጣኛል ማለት ነው። Live ላይ ስለሆነ ነው። እና ብዙ ካላያችሁ፣ እስከ መጨረሻ ካላያችሁ ግር እንዳይላችሁ ማለት ነው። አሁን ትንሽ መኮረኒ ነው የሚሰራው፣ ለአንድ ሰው ነው ማለት ነው። ያው መኮረኒ ይሄ ነው፣ ይሄ መኮረኒ ማለት ነው የሚሰራው። እና የሚሰራው ነጭ ነው። ያው የሚጨምረው جبن ነው። جبن ብቻ ነው የሚጨምረው ማለት ነው። جبن ካስ እና جبن ካስ አንድ ማንኪያ ወይም ሁለት ማንኪያ ጨምሬ እሰራለሁ ማለት ነው። እና ምናልባት ዶራ ካለ ዶራ ልጨምር እችላለሁ። ኢንሻአላህ አሁን ውሃ እንጨምራለን። ውሃና ዘይት እና ጨው እንጨምራለን። እና በተረፈ ሰላም ነው። ጨው ትንሽ እጨምራለሁ። አንድ ማንኪያ ነው ጨምሮ፣ ከዛ ዘይት ጨምራለሁ። ያው አዲ ቶሎ ቶሎ ስለሚል ማለት ነው። ያኔ ሽንኩርት ምናምን አላቁላላም፣ ነጭ ስለምሰራ ሽንኩርት አያስፈልግም። አሁን ውሃ እናምጣ። ውሃ ከጨረሰ ይበስላል። ከዛ جبن ጨምሬ ከዛ በሰለ ማለት ነው። በደንብ መብሰል አለበት። ያኔ ለትልቅ ሰው ስለሆነ በደንብ ደቀቅ ብሎ መብሰል ያስፈልጋል ማለት ነው። እና በቃ ዶራ ምናምን አልጨምርም። ዶራ ማለት በቆሎ ልጨምር ነበር፣ አልጨምርም። በቃ መሰል ቪዲዮ ራሱ ብዙ ሲቀርጽ ስለማያሳየኝ process አላበዛም። ብቻ جبن ከስ ጨምሬ ከዛ ይበቃዋል ማለት ነው። እና በተረፈ እንዴት ናችሁ? ሰላም ናችሁ? አላህ ኸይሩን ያምጣልን። እንግዲህ መንግስታችንም ያው ፓስፖርት ያለው እና ፓስፖርት የሀገሬ ልጆች እንደሆኑና እንዳልሆኑም የሚጠረጠረው አለ እያለ ነው። ብቻ ያላህ ኸይሩን ያምጣልን። እንግዲህ ያኔ ሊኖሩም ይችላል እኮ አላሁ አለም። ያው ያኔ ኢትዮ አበሻ ያለው ነው ማለት አሁን እዚህ ከመጡ በኋላ ያኔ ማለት ያኔ እዚህ አግብቶ እዚህ ያው በሌላ ሀገር ዜጋ የወለዱት ሊኖርም ይችላል። ያው እሱም እሱን አስቦ ነው እንግዲህ እንደዛ ሊል የቻለው። እንግዲህ ኢንሻአላህ አላህ ኸይሩን ያምጣልን ያ ረብ። እኛ አበሻ ነን፣ እኛ ሀገራችን ኢትዮጵያ ናት። ሀገራችን ለዘላለም ትኖር። አላህ በሰላም ለሀገራችን ያብቃን ኢንሻአላህ። እና ለእኛም ደግሞ ፓስፖርት የምናወጣው መንገድ ከየትም አላህ ያስተካክልልን ኢንሻአላህ። እስረኞቹም ደግሞ በቅርቡ አላህ ለሀገራቸው ያብቃቸው። እኛንም አላህ ይጠብቀን። ፓስፖርት የምናወጣው መስመር አላህ ያስተካክልልን። ያው መንግስቱ ያለውን ነገር ሀቂቃውን ተናግሯል። እንግዲህ ልክ እኔ እኛ በዚህ ሀገር መንግስት ነበረ እዛ አስሮ ምናምን እያለን ነበረ። ችግሩ ለካ ራሳችን ጋር ነው፣ መንግስታችን ጋር ነው። እንግዲህ ያለውን ሀቁን ተናግሯል። ትላንት ሰምታችኋል ሁላችሁም። እንግዲህ ቲክቶክ ላይ የተናገረውን ማለት ነው። ያልሰማ ሰው ይኖራል ብዬ አላስብም። እንግዲህ ያ ለካ ለዛ ነው ያልወሰደው ማለት ነው። ግን በቃ ያ እሱ ባጀት ባጀት እያለ ሰው ሀገሩን ገብቶ ባለው ነገር ባጀት ለማድረግ ከተመቸው ያደርጋል፣ ካልተመቸው ደግሞ ያኔ በሰላም ቤት ቤታቸው ገብቶ በራሳቸው ባለው ነገር ተብቃቅቶ ይኖራሉ። አልሐምዱሊላህ። እና ለዛ ተብሎ እስር ቤት ሰው መበስበስ የለበትም። ስንት ሰው ነው የተሰቃየው እዛ፣ ስንት ልጆች፣ ስንት ሰው ነው ያበደው። እናለው እናላቸው አስተግፊሩላህ። ትናንትና አይታችኋል። አንድ ልጅ እኔ በእንትን በቲክቶክ አይቼ ሐውለ ቁወተ ኢላ ቢላህ በጣም በጣም ያሳዝናል። ወላሂ እና አላህ መጨረሻችን ያስተካክልልን። በጣም ከባድ ነው። ኢንሻአላህ ላላ ደግሞ ቀላል ነው። ይህም ቀን አልፎ አንድ ቀን ፈረጃቶ ይመጣል። ግን አሁን ይህን እያዩ ራሱ እኮ ገና ያኔ ምንም የማይፈሩ ሰው አለ እኮ ሱብሃንአላህ። ገና አንድ ገና ከባህር አዲስ አድርጎ እየመጡ ነው። አይታችኋል። በእኔ እንትን ላይ ሚዲያ ላይ ሲያሳዩ ላሐውለ ቁወተ ኢላ ቢላህ። እኔ እንጃ እነሱም ይምክን ያኔ አይሰሙም ይሆናል ሊሆን እኔ እንጃ። ቢሰሙ ኖሮ አሁን በዚህ ሰዓት ከባህር የሚመጣ ሰው ይኖራል ብዬ እኔ አላስብም። አሁን ብዙ ሰው ነው ከባህር እየመጡ መንገድ ላይ የተያዙት። ያ ረቢ ያ ረቢ ያ አላህ፣ አላህ ራሱ ያስቁምልን። ያ ረቢ አላህ ከይሩን ያምጣው። መንግስት ያ ረቢ የዚህ ነገር መንግስት ደግሞ እንደ ድሮ ሰው እንደፈለገ የፈለገው ዜጋ እንደሚኖር ላይ ያርገው። አሁን በዛ ደግሞ ብቻ አበሻ ሳይሆን ያኔ በሁሉም ዜጋ ነው እንትን አሉት ተነሱት። ያኔ ላሐውለ ቁወተ ኢላ ቢላህ ብቻ አልሐምዱሊላህ ብቻ አላህ ኸይሩን ያምጣልን። እንግዲህ ያው አሁን ደግሞ ያኔ አብዛኛው ሰው ደግሞ ቲክቶክ ላይ ያኔ አንዳንድ እኮ እንትን ይላሉ፣ ከራሱም እጅ ደግሞ ነገር የሚፈልግ ሰው አለ። አሁን ምንድን ነው የሚሉት አንዳንድ እህቶቻችን ወንድሞቻችንም ያኔ አረብ ቤት እያንካኩ ነው እያንካኩ ነው። ደግሞ እዛ ውስጥ ራሱ ውሸት የሚያወራ ሰው አለ። አስተግፊሩላህ። ለምንድን ነው ውሸት የምታወሩ? ከራሳችሁ እጅ ነገር አታምጡ፣ ዝም በሉ። የአረብ ቤት ይንካካል ምናምን አትበሉ። ኢንሻላህ አያንካኩም፣ እነሱ እዛው በሩቁ ይቀመጡ እና ኢንሻላህ አያንካኩም። እና አንዷ ደግሞ እኔ ባለፈው ቪዲዮ አይቻለሁ። ከዛ እሷ ሸርጣ መታ ብለ ፎቅ ሰጠን ላይ ወጥታ ከዛ እንደዚህ ብለ እያየች ከዛ ወደ ታች ታፋጫለች። የንታይ ብሷ የምታፋጨው ያኔ ወደ ላይ ይምጡ ኑ ብለ ነው ወይስ ምን አስበ ነው አላውቅም። ግን ያኔ እሷ እኮ ልሸሽ ወደ ላይ ከወጣች እዛ ሆኖ ቪዲዮ ራሱ መቅረጽ አያስፈልግም እንዴ! እኔ አልቀርጽም። እኔ ለራሴ ልሸሻ ፎቅ ወጥቼ ከዛ ፎቅ ሆኖ እዛ ያኔ ሹርጣ መጣ ምናምን እያሉ አይታችኋል። እኔ ቲክቶክ ላይ ያየሁት ነው። እኔ ራሴ ተግባ ላይ አይቼ ቲክቶክ ላይ ያየሁት ነው። ከዛ ይሄንን ደግሞ share ያደርጋሉ። ያኔ share ሲያደርጉ ቲክቶክ ደግሞ ያኔ አረቦቹ ይጠቀማሉ። እንደ ያኔ ብዙ ሰው ይጠቀማል ቲክቶክ። በቃ እነሱ የሚሰሩትን ስራ እንደዚህ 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 ብሎ ይናገራል። ሀታ አማርኛ ቢናገር ራሱ እኮ አማርኛውን ተርጉሞ አሁን ብዙ ሰው እኮ የተያዘው በምንድን ነው? ያኔ እነሱ አማርኛ በተናገር አይደለም ወደ አረብኛ አስተርጉሞ የተያዙት። አሁን ብዙ ሰው አይታችኋል። አይመን ይታዩ ለስንት ለምስኪኖች የሚደርሰው ነው። እሱ አሁን ታስረው ነው። ስለ አሁን በዛ የእሱን ስሙን የሚጠራው ሰው የት እንዳለ የማይታወቀው ያኔ እሱ ያኔ ለሀበሻ ብሎ ለእኛ ብሎ ያለውን ዜና እያቀረበ በቃ የዛሬ የወጣው ዜና በየቀኑ የሚወጣ አረብኛ ሁሉንም በስነ ስርዓት ያኔ ያስተላልፍልን ነበር። በየቀኑ ዜና ያረቢ የእሱን ዜና ለመስማት በጉጉት ነበረ እኔ የሚጠብቀው ነበረው። በቀን ቀን ይከታተለው ነበረ። ምክንያቱም ያለውን ነገር ይነግረናል። ያኔ ይሄው እሱ ለእኛ ብሎ ለሰው ብሎ ይኸው ተያዛው ስንት ቀን ነው ግን ይሄ ምንድን ነው እሱ የተናገረውን አስተረጉም ምን እንዳሉት ያኔ ተረዱ ማለት ነው። እና አሁን ደግሞ ቲክቶክ ላይ የምታወሩት ጥንቃቄ አድርጉ። ያኔ የሚመለከተን ነገር መናገር፣ ማይመለከተን ነገር ደግሞ ዝም ማለት ይሻላል። ቲክቶክ ላይ ባይለቀቅም እና ኢንሻአላህ አፉ በሉኝ እህቶቼ ካጠፋሁም ተመልካቾቼ። እንግዲህ ኢንሻአላህ የተሰማኝን የተናገርኩት መጥፎ ነገር አትናገሩ፣ አትሳደቡ፣ ስለ ዘር አታውሩ። ሁላ እራሳችን ሁላችንም በክላስ ባለነው በሃይማኖታችን ባለነው በስራችን መቀመጥ ነው እንጂ ትርፍ ቃል ማውራት አያስፈልግም። ለእስረኞች ዱዓ ማድረግ ነው እላችኋለሁ። ኢንሻአላህ አላህ ይጠብቀን። አላህ ሱብሃነሁ ወተዓላ ሁላችንም ባለንበት ይጠብቀን እና ኢንሻአላህ ቆይታዬ ይሄን ያክል ይመስላል። አላህ ይጠብቀን። አሁን ያስወጣኛል ማለት ነው። አልጨረስኩም ግን አልበሰለም ገና ነው። እሳቱን ቀንሼ እጠብቀዋለሁ። ከዛ ጅብን ጨምሬ ከላስ በቃ አልቋል። ሌላ የሚጨምር ነገር የለም እላችኋለሁ። አላህ ይጠብቃችሁ። ቻው። ሰላም አለይኩም ወረህመቱላሂ ወበረካቱ።